ያሁን ገና እየገባት ነው። ገና ገባት። እድሜ ለገኒ ማለት ነው። አዎ ጥሩ ነው። አንዳንዴ እኮ ሰው ተኝቶ አይቀርም እና አንዳንዴ የሆነ ይነቃል። በመጀመሪያው ያለው ነገር ይለወጣል እኮ። አዎ አሁን ገና ነቅ ይሆናለች ማለት ነው። እና የእውነት የምትተገብረው ከሆነ ደስ ይላል። ያው ምክርም መስማት አንዳንዴ ሰዎች በራሳቸው መንገድ ይጓዙ ይጓዙና ወደኋላ ምንም እንትን ሳያመጡ ሲቀር በቃ እንዲህ ብለው ቆም ብለው ማሰብ ይጀምራሉ ማለት ነው። ቆም ብለው ሲያስቡ ደግሞ ሰውን ምክር ያዳምጣሉ። በጣም አሪፍ። በዚሁ ቀጥል። ሌላ ደግሞ የሉሊ ደግሞ መሰሬት ማለት ነው ዛሬ ተገኘች በኤፍራታ የአባቷን መግደል እንዲሁም ደግሞ እስር ቤትን ሄዳ ናታን ለመጠየቅ ሄዳ እንግዲህ ደንግጣ 4 ኪሎ ቀንሳ ነው መጣችው። ኪሎ ታውቂ ነበር ወይ እንዳትሉኝ፣ 4 ኪሎ ቀንሳ የእፉዬም አነጋገር ሁለቱ ተምታቶባት አሁን የቤት ስራ ሆኖባታል ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከብራችሁ ክብረትና ክብራን የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁ በሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe፣ share፣ like አድርጉ ማለት ነው። እኛም መተናል። ሀረጎችም አስተማሪዎች፣ ትምህርት ቤቶችም መጥተዋል። አብረን መተናል ማለት ነው። እንግዲህ የዛሬውን እጅግ በጣም ደስ ይላል። ሰዎች ከነበሩበት የሆነ ሰዓት ላይ ይነቃሉ ማለት ነው። በእርግጥ ብሎ ነው የሚነቁት። የሆነ በራሳቸው ሁሉም ሰው በራሱ ትክክል ነው። እውነት ለመናገር አንዳንዱ ክፉ ማስበው፣ አንዳንዱ ደግሞ ሳያውቁም፣ አንዳንዶቹ ደግሞ እያወቁም ያን መንገድ የሚጠቅማቸው መስሏቸው ሲጓዙ ሲጓዙ የሆነ time ላይ መለስ ይላሉ፣ ምንም ለውጥ ሳያገኙ። መጀመሪያ ሰውም ነገር አይሰሙም፣ ከኋላ ደግሞ መስማት ይጀምራሉ። ከዛ ካሉበት ነገርም ያው መውጣት ይፈልጋሉ። ያለፉበትም ነገር ያሳለፉትን ነገር ይጸጸታሉ ማለት ነው። እንግዲህ ያው ዛሬ የተከሰተው ይሄን ነው። ሌላ ደግሞ እቺ መሰሪት ማነች ሉሌ ሉሊት ነች ሉሌ ማለት ነው። እንደገና አሳስራው በድለውም አልበቃትም እስር ቤት ጭራሽ እስር ቤት ልታመረጥለት በዚህ ነው እንደ እንትን አሉ በዚህ ነው እንደ ናታንን ለማሳቀቅ ወይም ደግሞ ግን እሱን ለመጠየቅ ሳይሆን ያው ያለበትን ለመገመት ሌላ መረጃ ለመውሰድ ነበረ። ግን እሱ ደግሞ ወሽመጥ ወሽመጥ ማናው ዛሬ በጣም አልተሳካላትም። በየትኛው መንገድ አልተሳካላትም። በጣም ነው 4 ኪሎ ወደ 6 ኪሎ ነው ቀነሰች። እንዴ 4 ኪሎ ስላችሁ ደግሞ 4 ኪሎ የምትገባ እንዳይመስላችሁ guys። አውቀን አንዳንዴ ግን ድንግጥ ያው ይላሉ። እሷ ምናልባት ካለችበት ትነቃለች ብዬ አስባለሁኝ። የዛው ክፉ ሰውየውን ጋር ደውላ ነበር። እሱም ደግሞ ወሽመጧ ነው ያላት። እንዴ አንቺ ከዚህ በፊት የሰራሽው ነገር አያገባኝም፣ የጋራ ጥቅም ከሆነ ከዚህ በኋላ ነው እንጂ የወለናታንትን መረጃ ምንም ምንም አያገባኝም፣ ደግሞ መደወል አትችይም ማለት አያችሁ። አዎ ዛሬ ሁሉም መንገድ ነው የተደፋፈነባትና እንግዲህ ቆም ብላ ወደ ራሷ ታስባለች ማለት ነው። ሌላ ደግሞ ዳጊን እህቱን አገኛ። አዎ በቃ ያው እህት መሆኑን ሊነግራት ፈለገ። እናትየው ደግሞ ቆየ እህትህን ልታጣ ትፈልጋለህ ወይ? አሁን አይደለም ተረጋጋ ስትለው አይ እማዬ ከዚህ በኋላ በቃ መቆየት አልፈልግም፣ ያለብኝ መንገር ነው። ያው መንገዱ ያው እህትነቱ ነው። እውነት ለመናገር ያው ይህንም ቢነግራት ብዬ አሰብኩኝ። የጊዜው ነው የምትደነጋገጠው እንጂ ትረጋጋለች። ያው ደስ ይላታል ብዬ አስባለሁ። አሁን እሷ እንደ ጓደኛ በክፉ ቀን እንዳገኘችው ጓደኛ ነው የምታስበው። ግን ወንድሟ ነው እንደ ወንድሟ ቢሆነው አርጋግጦ ቢነግራት እንደው አሁን በሚቀጥለው የሚነግራት ይመስለኛል። በቃ ምትኳ እንደሆነ ማለት ነው። ወንድ ጓደኛ ሳይሆን ወንድሟ ሆነ አስረግጦ አስረግጬ ነው የምነግርህ አላሞጣ ቀራኒዮ አስረግጦ ቢነግራት የተሻለ ነው ብዬ አስባለሁኝ። ሌላ ደግሞ ያው ገኒ በጣም ነው መከረቻትና ምክሯም ሰምታ ልክ ነሽ፣ ከዚህ በኋላ ምናልባት ከዚህ በፊት አስታውሱ እንደሆኑ ወንድሟን እንደፈለገች በቃ ያችኛዋ ጓደኛዋ ስለሆነች ወይም ደግሞ ሁለቱም ያሴሩት ሴራ ስላለ ወንድሟን ጭራሽ በእግሯ እንዲሄድ ነበር ያደረገችው። እና ባትወዳትም እወድሻለሁ ማለት ነው፣ እወድሃለሁ ካለች መውደድ ነው አለብህ ብላ እያስገደደችውም ጭምር ነበር። እና እሱን ማድረግ እሷን ለማስደሰት እሷን ያለችው ነገር ሁሉም እንደሚያደርግ ያው ተጸጽታ ተጸጽታ የትውስታ ያለፈው ቪዲዮ ያሳያሉና ያን የጸጸጣት ይመስለኛል። አንዳንዴ ያው እንግዲህ የዛሬ የገኒ ምክር ሰምታለችና ያንን ሰምታ ከዚህ በፊትም ያደረጋቸውን ነገሮች ወይም ደግሞ ስራቸው ነገር እየጸጸታ ነበርና መንቃትዋን። ሌላው ደግሞ የእንትናን እርግዝና የመነች የቤዛን እርግዝና ሉሊትን አወቀች ማለት ነው። ይሄ ደግሞ ነቃችባት። በዚህ አማታች ደግሞ የልጅ አባት ነው ልትይ ነው እንዴ ናታ? በነገራችን ላይ እንትን አይደለም ይሄ የቤዛ አውቃ ነው እንጂ እርጉዝ አይደለም። የሆነ ነገር ፈልጋ የሆነ ነገር በጥቅሉ እንትናን ለማጥመድ ይመስለኛል ናቲን ማለት ነው። ናታን ለማጥመድ እኔ ደግሞ ናቲ ያልኩት ናትዬ ናትዬ የምትል እኮ እፉዬ ነች። እኔ አሁን ምን ቤት ሆኜ ነው ናትዬ የምለው? አይ ይባልም ያው ይገባልና ግን ችግር የለውም። ግን እሱን ለማጥመድ ይመስለኛል የፈለገችው ነገር ግን አይሆንላትም ማለት ነው። እችኛ ደግሞ ነቅታለች፣ ሉሊ ነቅታለች፣ እንዳልጸነሰችም እሱን ማጥመድ እንደፈለገች አስደነገጠች። ደግሞ ተቃጠለች። ማወቋን እንዴት አወቀችብኝ? እኔች ሴትዮ ምን ላደርጋት ነው ምናምን። አዎ አንዳንዴ የሰውን ጉድጓድ የምትፈልጉ ሰዎች የራሳቸው ጉድጓድን ከዚህ በፊት የሆነ ሰውዬ ምን አለ? አሁን ትልቅ ፖለቲከኛ ነውና ታስሮ ስሙ ልንገራቸው በዚሁ ታስሮ ምን አለ? እስር ቤቱ አሳድሱት በደንብ ገደላ ገደሉም መጨረሻ አካባቢ ያው ራሳችሁም ይሄ አሳሪዎቹም የሆነ ጊዜ ራሳችሁ መታሰራችሁ ስለማይቀር እስር ቤቱ ያው እንደዚህ ካልኳችሁ ታስታውሳላችሁ፣ ሰውዬው ደግሞ ታውቁታላችሁ። ለምን አልነግራችሁም? ለምን ሆዳችሁ ይቆርጣችኋል? ያው ዶክተር መረራ ጉዲና ናቸውና ያው እስር ቤት ታስረው ነበር አለ ከዚህ በፊት። አዎ እዚህ ጋር ፖለቲካ ምናምን መጣሽ። አዎ አባ ነገር ነገር ያነሳው የለም አዎ እንደዛ ማለት ነው። እና እስር ቤት ታስረው እንትን ብሎ ያው እስር ቤቱ ራሳችሁ ማሳድሱት ገደላ ገደሉን በደንብ ትበሉ፣ ለምን መጨረሻችሁ ራሳችሁ መታሰራችሁ ስለማይቀር ብሎ ያው ተናግሮ ነበር ማለት ነው። እሱ ከወጣ በኋላ ብዙ እንትኖችን ታስረዋል። ምን ላችሁ ፈልጌ ነው፣ አንዳንዴ የራሳችን የምንቆፍር የሰዎቹን የምንቆፍረው ጉድጓድ ያው እራሳቸው የሚገቡበት ሰዎቹ የጊዜ ጉዳይ ነው እንጂ ማለት ነው። So ምን ላችሁ ፈልጌ ነው የቤዛ ችኛዋ እንደው በጊዜም ነቅታለች። እውነት እንዳለችውም ባለችውም መንገድ ከተገኘች ማለት ነው። ያው እንደ የመጀመሪያውም እንደው እንደ ጸጸታት ወንድሟን እንደ ጎዳች አሁን በጡ ያን ከሱን መጫወት ከሱን ማሳለፍ ጊዜ ናፍቋታል ማለት ነውና ያው ገኒ ምክር ሰምታ በጊዜ አንዳንድ ሰዎች ጊዜ ሲመከሩ ያው ምክርም ሰምተው ቶሎ ይመለሳሉ። አንዳንዶቹ ደግሞ ያው አይመለሱም ማለት ነው። እስከ እንደ ደረቅ ያሉት እንደ ቤዛ አይነቱ እንደ ሉሊት አይነቱ ይሄ ደግሞ ሴቶች የማግተውን ጭካኔ ጨካኝ ሰዎች አሉ። አሁን እንደሱ አይነቶቹ አንዳንዴ ያው ይማራሉ፣ አንዳንዴ ደግሞ አይማሩ ማለት ነው። ባሉበት የሚቀጥሉ ሁሌም የሆነ ሁሉም ነገር የሆነ ብር ስላላቸው ብቻ ሁሉም በብር የሚገዙ ነው የሚመስላቸው። አንድ አሁን ጊዜው ወይም ደግሞ ሰዓት የተወሰነ ጊዜ የእነሱ ከሆነ ምናልባት እንደዚህ በግድም ሆነ በምንም ሰውን ማስገደድ ይችላሉ። ይሄ ምንድነው ድርጅትም ነገር ብርም ካለ በቃ ሁሉም እስከ መጨረሻው የሚቀጥል ይመስላቸውና ያው ሄዶ ሄዶ እነዚህ ሰዎች ውድቀታቸው ወይም ደግሞ ያን የሚያስቀዩት ዛሬ ናቲን የታሰረበትን እስር ቤት ነገ ሉሊት ትታሰርበት ትችላለች። እንደዚሁም ደግሞ ቤዛም በሰሩትን ነገር ሌሎቹም እንደው በዚህ የሚሳሰሩ ወይም ደግሞ በዚህ ነገር የሚሟቀቁ እነዚህ ይመስሉኛል። ምክንያቱም ያው አሁን ሰውን እያስቸገሩ ብዙ ጊዜ እንደዛ ነው። ሰውን የሚያስቸግሩ፣ ሰውን አዛ የሚያደርጉ፣ የሰውን የሚቀሙ፣ የሰውን የሚያምራቸው ካልዘረፍን የሚሉ ሰውን አስገድዶ አሁን ይሄ ሴቶችን አስገድዶ ነው እንዴ አግቶ የሚፈልገው እንደ ደላላ ሴቶች አግዶ ነው የሚኖረው። ስለዚህ ይሄ ነገር ሰውዬ መጨረሻው ምንም አያምርም፣ እመኑኝ ማለት ነው። ምን አእምሮ አያውቅም አያምርምም። እና ያው ሁሉም ሰው እንደዚህ ያሉ ሰዎች በእንደዚህ አይነት ተንኮለኞ ሰዎችን ያው መጨረሻቸውን አያምርምና ያው ተንኮል ተከትላቸው ነው ምናልባት የጊዜ ጉዳይ ነው እንጂ መልሰውን ያን እስር ቤት ሁሉም እንደሚቀምሰው ነው። ሌላ ያው የእንትናን አባትን የቤዚ ወይም ደግሞ ያው የዚህን አባት አመለጣት ዛሬ መረጃ ማለት ነው። እና እንደዚህ ነው አንዳንዴ ዝም ብላችሁ ፊት ፊት ስትሉ ያው ሉሊት ስትናገር በኤፋ ፊት አመለጣት ማለት ነው። እሷን ደግሞ ወጥራ ይዛታለች። ያው ደግሞ ያው ናታን እንደናፈቃት ነው። ግን ትንሽ እንትን ብላለች እፉዬ ማለት ነው። ግን ጎበዝ ነች። እኔ እንደ መጀመሪያው እንትን ማለቷ ምናምን አሁን እንደ መጀመሪያ አይደለች እና ኮስተር ብላለች።
ሰዎች ሲገፉ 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 አንዳንዴ ያጠነክራችኋል ማለት ነው። እና ብዙ መገፋታችሁን አትጥሉት ማለት አሁን አያችሁ ከዚህ በፊት በሁሉ አሁን አይገፏት ማለት አይደለም፣ ግን ነቅታለች። እንደ መጀመሪያ ኩሽሽ ምናምን ምናምን የሚል ነገር የለም እና እያንዳንዱ መልስ መስጠት አለባትን። እያንዳንዱ እየተከታተለች መጀመሪያ እዝነት ርህራሄ አሁንም አላት የላት ማለት እንደነሱ የክፉ አሳልፋ አትሰጣቸውም። እንደነሱም እንትን አይደለችም፣ ግን ከመጀመሪያው ትሻላለች። ሁሉም ነገር እየገባት እየነቃች ነው መጣችውና በቃ መልስ መስጠት አለባት እየሰጠች ነውና እኔ መጨረሻው እዚህ ትልቁ ቤት እንደው ገኒ ከልጆቿ ጋር ከኡፍዬ ከዳጊ ከነሱ የሚኖሩበት ነው የሚመስለኝ። ሁሉም የነሱ እንትን ብሎ እርግጠኛ ነኝ ያው እንትናም መረጃ እየፈለገች ነው ገኒን የሉሊት እንትን የመስፍን መገደሉ ታገኛለች። ያችኛው እንደው መረጃ ስታገኝ እዛም እየደወለች እዚህም እየደወለች ብር ብቻ ስላላት ሁሉም የምታስካክረ መስላት የከሰረች ማለት ነው። እና ሉሊት መጨረሻቸው እንደው ይናፍቃል ማለት ነው። እኔ ከአሁኑ ሰው እንደዚህ ተንኮለኞቹን ወደ ናቲ እስር ቤት ናቲን ወጥቶ ኤፉን አግብቶ ገኒም ከልጇ ጋር እንደዛ ነው የሚመስለኝና ግን ሲወጣ ብዙ ነገር እንደደገሱለት ነው ድግስ። ነገር ግን ያው ለሀይር ነው ሰው ያስባል። ምንም ተንኮለኛ ሰዎች ቢሆኑ እነሱ ያስቡትን አይሆንም እና ናቲ ቢወጣም የቀንተው እሱ ግን ለመውጣት ፍላጎት የለውም ሲጀመር ማለት ነው። ማለት ያው ተጣርቶ እንደዚህ ተድበስብሶ ምናምን አይደለም መውጣት የሚፈልገውና ሁሉም ነገር ተጣርቶ በትክክለኛው ያው ተጠርጣሪ ነው። ያቺ ደግሞ ስትገድል አይቼሃለሁ አለችው። እንትኑ ስትነቅለው አይቼዋለሁ ራስዋን አስገድላ ማለት ነውና ግን ሲወጣ ምን እንደሚያደርጋት ያው ነገራት። እሷም ደግሞ ፈርታለች። ያስፈራራኛል አለች። ሰውየው ደውላ ምን ሊላት ፈልጋ ነው? ብቻ ያው ደስ ይላል። እስቲ ወታችሁ ሁሉንም ቶሎ ቶሎ በቀን ሁለቴ ብትለቁልን አሪፍ ነው። እንደዚህ ተንኮለኛ ሰዎችን እንደው ምን ልበላችሁ መርቃችሁ ወደ ልስደባችሁ። በሚቀጥለው ምናያለን። እንደዚህ አይነት ሰዎች አሉ፣ መጥፎቹም ደጎቹም። ከደጎቹ ይግጠመን፣ እኛም ደጎች ያድርገን ማለት ፈልጋለሁኝ። ቪዲዮ ከወደዳችሁ share፣ like፣ subscribe አትርሱ። ሰላማችሁ ይብዛ። ሁላችሁም አመሰግናለሁ ስለምታበረታቱኝ። ጀዛኩሙላህ ኸይረን ጀዛ። የዛሬውን ይሄን ይመስላል። ተማሩበት፣ እንማርበት። እንደ ትምህርት ቤት በሉት ማለት ነው። ሁሉንም ጠቅለል አድርጎ የሚያስተምር ድራማ ነው። እውነት ለመናገር እኔ መጀመሪያ እንደዚህ ረዘም ማለት እንትን አልወድም ነበር፣ ግን ሳየው በጣም አስተማሪም ነው፣ የሁሉም ያስተምራልና ሁላችንም እንማርበት። እንደዚህ አይነት ሰዎችን አላህ ይጠብቀን። ብዙ ጊዜ ጥሩ ሰዎች ግጠመን ነው የምንለው አይደል እንዴ? እኛም ጥሩ ያድርገን፣ እኛም ከጥሩዎቹ ያድርገን ማለት ፈልጋለሁኝ። ሰላማችሁ ይብዛ። ሰላም አለይኩም ወራህመቱላሂ ወበረካቱ። አመሰግናለሁ። Bye bye።